Church አለ፣ ስሙን አልጠራም። እዛ church አንድ ወንጌላዊ ሞተ። ወንጌላዊ ሰውዬ ሲሞት የሞተው ወንጌላዊ ሌላ ወንጌላዊ ቀብሩ ላይ ስበክ ተባለ። ጥራኝ ጥራኝ፣ ስሙን አልጠራውም እና የወንጌላዊውን ጥራኝ፣ ወደ አንተ እዚህ ክፉ ዓለም ከምንኖር ጥራኝ፣ ተገላገልክ፣ የእግዚአብሔር ወዶሃል፣ እኔ መምጣት እፈልጋለሁ፣ ሁላችን ወደ አንተ እንመጣለን፣ ጥራኝ፣ እኔን ጥራኝ ሲል በሳምንቱ ድፍት አለ። ከዛ ሁለተኛው ወንጌላዊ ቀብሩ ላይ ሲል ሄዳችሁ፣ እውነተኛ እኮ ነው፣ በእግዚአብሔር ፊት ነው የምነግርህ፣ ይሄ እኮ እውነተኛ ታሪክ ነው እኮ። ሄዳችሁ እኔ መምጣት እፈልጋለሁ አለ። ከዛ እሱ ሰበከ። በ2 ሳምንት ውስጥ እሱም ድፍት አለ፣ መኪና ምናምን ሆኖ። ከዛ እሱ ሲሞት አሁን ፓስተሩ ነው መስበክ ያለበት፣ አለቁ። ስለዚህ ፓስተሩ ቆመና ያው ሁለቱ አገልግለዋቸዋል፣ እኔ ግን መሄድ አልፈልግም አለ። እውነተኛ እኮ ነገር ነው ማወራ። አየህ፣ እየሰበኩ ስዕሉን አዩት። እዚህ ምድር ላይ መኖር አንፈልግም፣ መሄድ ነው የምንፈልገው። እዛ ሄደን ረፍት ነው። እዛ ሄደ ምንድን ነው? ስዕሉን አወጡት። እምነት ኖራቸው መሞት ነው የምንፈልገው አሉ። ምን አለ መጽሐፍ ቅዱስ? ሞትና ሕይወት በምላስ እጅ ላይ ነው። እና ዳኒ ምን አስበሃል? እነኚህ ሰዎች ጌታ ወስዷቸው ነው ለራሱ ሰብስቧቸው ምን ሊሰሩለት? እዛ ዳቦ ይጋግራሉ። አየህ፣ ምላስህ ከእግዚአብሔር መንገድ እንደሚያስወጣ።
በብስክሌት እንምጣ፣ በመኪና እንምጣ፣ በራይድ እንምጣ፣ በባጃጅ እንምጣ፣ በቬትም እንምጣ፣ ምን ብለናል? ስኬት ታዲያ መድረሻው ነው ወይንስ መድረስ ነው? አለቃ አለቃ። አቅልለው፣ ህይወት እዚህ ምድር ላይ ያለውን life አቅልለው፣ ይልቁንም ኢየሱስን በማግነን አክብደው እንጂ እንዴት መምጫውን ስኬት አድርገህ መከራ ትበላለህ? እሷ በእንትን ይንደች እሱ ቤት ትላለህ። ይሄ ለሚያልፍ ነገር ተወው፣ እርሱን እርሳው። የማያልፉ አለ፣ ዘላለማዊ የሆነ እውነት አለ። ኢየሱስ የሚባል ድንቅ ጌታ አለ። አዎ፣ በቀኙ ልንቀመጥ እዚህ የመከራየትን ታማራለህ እንዴ? ተከራይቼ ምናምን ትላለህ። አንተ ብቻ አይደለም፣ ጳውሎስም 3 ዓመት ተከራይቶ በነበረበት ቤት ይላል መጽሐፍ። ጳውሎስም ተከራይ ነበር። ምን ይሄን ያህል እንትን ትላለህ? አታ እንትን አትበል። ጳውሎስ ይሄን ሁሉ መልእክት የጻፈው ጳውሎስ ተከራይ ነበር። እንግዲህ አከራዩ ደግሞ ምን ያህል ያንገበግቡት እንደነበር በዛ ዘመን ዝም ብለህ አስብ። ትበላለህ፣ ክትፎ ትበላለህ። ምንድን ነው? ክትፎም በላ እንትንም በላ ምንም እንትን። ድሮ እንደውም ጌቶች ጮማና እንትን ይበሉ ነበር አሉ። ጮማና ጠጅ እንትን የሚበሉት እነሱ ናቸው። ቅቤ ጮማ ምናምን የሚበሉ ጌቶች ናቸው። ባሪያ የሚባለው ደግሞ ፈረስ የሚጎትተው ደግሞ ቂጣ ነው የሚበላው፣ የገብስ ቂጣ ምናምን ነው የሚሰጠው አሉ። ጤነኛው ታዲያ ማን ነው? ያው ይልቅ አትድከም፣ ዝም ብለህ ጮማ ምናምን አትብላ፣ ዝም ብለህ ቂጣ እንትን በሰላም እንትን ነው። እውነት ከጤናማ አኳያ፣ ከጤናማ አኳያ። ቆይ እውነቴን ነው፣ እውነቴን እኮ ነው። እውነት እውነት። በመኪና ከዛ እዚህ እየመጣን መውረድ አድርጎ ትንሽ እንኳን walk ስንት ሰው አለ? አንተ ከዚህ 04 ከ04 እንትን 09 ምናምን በእግር በሰላም ጤነኛ ጌታ የተመሰገነ። መኪና ትላለህ፣ እንደውም አትጠይቅ መኪና። እውነቴን ነው። እንትን አረግ ነው በቃ እሱ ላይ ተንጠለጠል፣ በቃ እሱ ስኬት አደረግ ነው። ይሄ ዘመን no፣ ስኬት ኢየሱስ ነው። የመጨረሻው ስኬት፣ የመጨረሻው ደስታ፣ የመጨረሻው ሰላም ኢየሱስ። እንደነገርኳችሁ ነው። ፈውስና ታምራት ራሱ ስኬት አይደለም። ጌታ ኢየሱስ ጋር መጡና ደቀ መዛሙርቱ እንዲህ አሉት፣ ጌታ ኢየሱስ በስምህ አጋንንቶቹ በቃ ታምሮን አሉት ሲሉ ጌታ እንደዚህ አላያቸውና በዚህ ደስ አይበላችሁ። አንተ ፓስተር፣ አጋንንት እኮ ሲወጣ እኔ አገለግል የለ እንዴ? ሰው ሲፈወስ እንዴት ደስ እንደሚል፣ እንዴት ደስ እንደሚል፣ በቃ ኮራ ያደርጋል። በቃ yes ምናምን ትላለህ፣ ደስ ይላል። ሰው ና ጌታ መጥተው እሱ ጋር አጋንንት ወጡ ሲሉት በዚህ ደስ አይበላችሁ ብሎ እኮ ሌላ ደስ እና ሲል አላቸው፣ ስማችሁ በምን በሕይወት መዝገብ ስለተጻፈ በእርሱ። አንዳንድ ሰው ለመዘመርና enjoy ለማድረግ ሽባ እስኪተረተር ይጠብቃል። አይደለም። አንተና እኔ ያለን እንደ ከዘላለም ሞት ሽባነት የተተረተረን እንዴ? ይሄ ካላዘመረ እንዴት ነው? አሁን እውነቴን እኮ ነው፣ ይገርመኛል። የሆነ ነገር ሲሆን ሰው ሁሉ ይላል። መዳን ካላስጨፈረ እውነት የለም። ለመሰለም ለእኔና ለእናንተ እኮ የተዘጋጀው ቤት የሚገርማችሁ ነገር ሼራተንን የሰራው መሐንዲስ የሰራው አይደለም። የሰው ዓይን፣ የሰው ጆሮ፣ በሰው እጅ እግዚአብሔር ለልጆቹ እና
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ አላማለደም አትልም። መጻሕፍቶቿም ይመሰክራል። የኢየሱስን አማላጅነት በቀጥታ ነው የምትቀበለው። አላማለደም፣ ወደ ማን ያማልዳል? አማላጅም አይባልም አልተባለም የሚሉ ጉደኞች ዛሬ የተነሱት ናቸው። ቤተክርስቲያንን የማያውቁ ናቸው። ተምታቶብናል፣ ጴንጤዎቹም እንዲህ ነው የሚሉት፣ አንተም እንዲህ ነው ያልኩት እኔ አይደለሁም መጽሐፍ ቅዱሱ ነው የሚለው። ይህን ስማ። ግድ ፈጣሪና ፍጡራንን ማዛመድ ተለመደና አሁን አማላጅነት ሲነሳ መላእክትስ፣ ቅዱሳንስ፣ ሰማዕታትስ ግድ የክርስቶስ አማላጅነት ሲነሳ እነሱ መነሳት አለባቸው። የእሱ ምልጃ አይበቃም ማለት ነው። እግዚአብሔር ሲመሰገን ቅዱሳንስ የሚሉ አሉ። ለምንድን ነው ይህ ሁሉ ማወዳደር የመጣው? ይህን ቀስ ብለህ መጽሐፍ ቅዱሱን አጥና፣ የዳንክበትን መንገድ።
እንትን አለኝ ሞባይሌ ላይ Truecaller የሚባል application አለ እና ገና ስትደውል ስምህን ያመጣልኛል። ያው እስላሙም ኦርቶዶክሱም ጴንጤውም ስለሚሰድበኝ ስሙን ማወቅ ጥሩ ነው ብዬ እሱን ሄኖክ ነው የጫነልኝ መሰለኝ። ከዛ አሁን ሲደውሉ ስም ያመጣል። አንዳንድ ሰዎች ዛሬ ጠዋት ማለት ነው አንዷ ደወሉና ስማቸው ይመጣል። ገና እንደደወለ ስም ይመጣል። ከዛ ደህና ኖት አስቴር ስል ውይ የእግዚአብሔር ሰው ጌታ ተናገረ አለች። ከዛ በኋላ አይደለም እናቴ አይደለም ሞባይል እንደዚህ ነው ሶፍትዌር ነው ምናምን አላልኳቸውም። አይደለም ሞባይሌ ስም ስለሚያወጣ ውይ እንዲያርገው ነው እንደሚያታልሉን።
ብዙ ጴንጤ፣ በጣም ብዙ ጴንጤ ምንድን ነው የሚያደርገው? 4 ሰዓት ነው ከእንቅልፉ የሚነሳው። 4 ሰዓት ይነሳል። ከዛስ ቁርሱን ሲበላ 5 ይሆናል። ሱቅ የሚከፍተው 6 ነው። ከ6 እስከ 11 ሰዓት ይሸጥና ላይሸጥም ይችላል። 11 ሰዓት ተኩል church ይመጣል። ከዛ ስበሩልኝ ስበሩልኝ ስራ የለም ይላል። እግዚአብሔር እንደዚህ ይልሻል፣ አልጋሽን ስበሪ፣ በጠዋት ተነሽ።
ምንድን ነው የሚለው? እምቅድመ ሰማይ ወምድር ሀለወትኪ፣ ሰማይና ምድር ከመፈጠሩ በፊት ነበርሽ፣ መላእክት ያገለግሉሽ ነበር። እመቤታችንን አከበርናት እያሉ ቅድመ ዓለም ነበረች አሉ። ቅድመ ዓለም እመቤታችን አልነበረችም። እንዲህ አይነት ክህደት። እሷ ትላንትና ነው የተወለደችው። ከማን እንደተወለደች ቤተክርስቲያን መዝገብ መዝግቦታል፣ ይዞታል። ታዲያ እንዲህ ተወለደች፣ ትላንትና ተወለደች እየተባለ ዘመን እየተቆጠረላት ቅድመ ዓለም ነበረች ይባላል። ከስላሴ አካል አንዱ አራተኛ ሆነች ማለት እኮ እንዲህ ከሆነ ይሄንን አርሙ ቢባሉ ክህደት ነው። የእመቤታችን ጠላት ነው። እመቤታችን ስለማይወድ ይሄ መውደድ አይደለም። ሃይማኖት እያፈረስክ አይደለም። ማንም ሊቅ ማንም የቤተክርስቲያን አባቶች እንዲህ አላሉ። የኢትዮጵያ ቤተክርስቲያን ብቻ ሁሉ ነገር እየተግበሰበሰ ስለታጎረባት ከየት መጣ ይሄ መጽሐፍ፣ ይሄ ሃይማኖቱን ይጋፋል፣ ይሄ ትክክለኛ ነው ብሎ የሚያርምም የለም። ይሄ ስህተት ነው።